ከአዲስ አበባ ከተማ አስተዳደር ውጪ ለሚመጡ የነዋሪነት መታወቂያ ጥያቄዎች ተቋርጦ የነበረው አገልግሎት ከ2 ዓመት በላይ የጊዜ ቆይታ በኋላ ወደ አገልግሎት ገብቷል። አገልግሎቱ ለነዋሪነት ማረጋገጫ ይጠየቅ የነበረውን 6 ወር የመጠባበቂያ ጊዜ ወደ 3 ወር በማሳነስ የነዋሪነት መታወቂያ ፈላጊውን መሸኛ ትክክለኛነት በብዙ መንገድ በማጣራት የብሔራዊ መታወቂያ ባለቤትነትን እንዲሁ ቅድሚያ በመስጠት ወደ አገልግሎት የገባ ነው። እኛም ይህንን አገልግሎት ብለን ምልከታ ባደረግንበት የጉለሌ ክፍለ ከተማ ወረዳ 8ና 9 ሲቪል ምዝገባና የነዋሪነት አገልግሎት ጽሕፈት ቤቶች ይሄ ተብሏል።
ከ2014 ጀምሮ እስካሁን ባለው መልቀቂያ አምጥተው እዚህ ቀጠሮ ያስያዙ ከ300 በላይ ነዋሪዎች ወይም ተገልጋዮች እኛ ጋር መጥተው አመልክተዋል። ከ300 በላይ። ከዛ ውስጥ ያው ከህዳር 1 ከጸደቀ በኋላ ለአገልግሎት ክፍት ከሆነ በኋላ መጥተው ያመለከቱ እስካሁን 48 ናቸው። በአንደኛ ዙር እና በሁለተኛ ዙር ማለት ነው። የጸደቀልን በመጀመሪያ ዙር 15 ነው። ከ15 ውስጥ ወደ 3 ሰዎች ተገልግለዋል። ሌሎችን ያው እየጠበቅን ያለ ነው።
በምዝገባ ደረጃ ወደ 614 የሚሆኑ ከኛ ወረዳ ተመዝግቦ እስካሁን ድረስ በመጠባበቅ ላይ ናቸው። 3 ወርና ከዛ በላይ የጠበቁ አሁን የመጡት ቢያንስ ወደ 38 የሚሆኑ ሰዎች አሁን ተፈቅዶላቸው መጥተዋል።
ከአዲስ አበባ ከተማ አስተዳደር ውጪ ለሚመጡ የነዋሪነት መታወቂያ ጥያቄዎች የሚሰጠው አገልግሎት መቋረጥ በወቅቱ የነበረው የጸጥታ ችግር ደግሞም በሕገ ወጥ መንገድ የነዋሪነት መታወቂያ ህትመት በምክንያትነት የሚቀመጥ ነው። አገልግሎቱ ከዚህ ሁሉ ጊዜ በኋላ ሲጀመር ግን በብዙ ማጣራትና ጥያቄዎች ምላሽ እንዲያገኝ ሆኖ ነው።
አንደኛው interview ይደረጋል። መሸኛውን ያመጣው ሰውዬ ከየት ነው ያመጣው? እንዴት ነው ያመጣው? በምን አይነት በምን ምክንያት ወደዚህ የመጣው? እነዚህ ነገሮች መጠይቆች አሉ። አንደኛው ወረዳ ላይ የሚጣራው ነገር እዚሁ አዲስ አበባ ውስጥ by the way በቅርብ እንኳን አንድ በጣም ትልቅ መሸኛዎች fabricate የሚደረጉባቸው ተቋማትን በተቋም ደረጃ ተደራጅተው በጣም ብዙ ታትሞ አግኝተናል። ስለዚህ እነዚህ ነገሮች ናቸው መሸኛ ከክፍለ ሀገር አምጥቻለሁ ብሎ ሰው ይዞ የሚመጣው፣ ሁለት ማንነት ይዞ ነው የሚመጣው ወደኛ ማለት ነው። ይሄ እንዳይሆን ነው አሁን እያደረግን ያለ።
የነዋሪነት መታወቂያ ጥያቄው የተቋረጠበት ጊዜ ረጅም እንደመሆኑ የነዋሪነት መታወቂያ ጥያቄ ክምችት ከፍ ብሏል። ይሁንና የተገልጋይ ቁጥር እጅግ ዝቅተኛ መሆኑን በምልከታችን ታዝበናል። አገልግሎት ሰጪዎችም የሚያነሱት ነው።
በጠበቅነው ልክ እየመጡ አይደለም። እነዚህ መሸኛ ያስገቡት በተለይ ብዙም አንዳንዴ እንደውም እንትን ጀምረናል። ምንድን ነው ይሄ ስልክ ስላስመዘግቡ ስልካቸው ላይ መደወል ሁሉ ጀምረናል። መጥተው ሲመጡም እንዳልኩሽ ፋይዳ መታወቂያ ያላወጡ ሲመጡ እንመልሳቸዋለን። መታወቂያውን አውጥታችሁ እንላቸዋለን። በዛ ልክ ነው እያስተናገድናቸው ያለ።
የመጡት ጥቂት ናቸው። እንግዲህ ሁለት ነገር ማሰብ እንችላለን። እንደ ነዋሪዎች ቡድን ትክክለኛ መሸኛ የሚያስገቡ አሉ። በህገወጥ መንገድም ዝም ብሎ አስገብቶ በህገወጥ መንገድም ለማግኘት የሚፈልጉ ስላሉ አሁን ስራዎች በሚሰሩበት ሰዓት ከፍተኛ የማጥራት ስራ ነው የምንሰራው። አንደኛ ነገር ይሄ መሸኛ ትክክለኛ መሸኛ ነው ወይ ስንመዘግብ እናየዋለን። በሁለተኛ ደረጃ ደግሞ ይሄንን መሸኛ ያመጡ ሰዎች የሚያስገቧቸው ኃላፊነት የሚወስዱትንም ቅጾች አሉ። ትክክለኛ ኃላፊነት ስለሚወስዱ ይህንን ሊያካትቱ ወይም ሊያደርጉ የማይችሉ ሰዎች ሊቀሩ ይችላሉ።
በዚህ አገልግሎት በኩል የህብረተሰቡን ጥያቄ ለመመለስ በቀጣይ ጊዜያት በመረጃ ስርጭቱ በሰፊው የሚሰራበት ነው።
አዲስ የመሸኛ አገልግሎት፣ የክፍለ ሀገር መሸኛ አገልግሎት ጀምረናል። የታገደ አገልግሎት እኛ ጋር የለም እንደ ተቋም። ይሄም ብዙ ሰው አያውቅም። የ social media ዎቻችን comment ላይም እያየን ነው። ብዙ ሰው አልሰማም። 2 ዓመት ሆኖኛል፣ 3 ዓመት ሆኖኛል ብሎ ቅሬታ ያቀርባል። እና ይሄ ከምንድን ነው የመነጨው ካልን ህብረተሰቡ ጋር አልደረስንም ገና። ምክንያቱም እየተናገርን ነው፣ ተፈቅዷል።